ሰላም፣ እንዴት ናችሁ? የቀን ከሌት ተከታታዮች። በእንግሊዝ የዳሌና የሽንጥ ታማሚዎች ከመብዛታቸው የተነሳ ጡረታ የወጡ ዶክተሮች እንዲመለሱ ሆስፒታሎች ጥሪ ያቀረቡ። የእነዚህ ታማሚዎች የመብዛት ምክንያት ከመጠን ያለፈ twerk ማድረግ ወይም ደግሞ ፎቶ ሲነሱ የሌላቸውን ዳሌ ለማውጣት ሲታገሉ ነው ሽንጣቸውን ያጣመሙት ብሏል አንዱ። ይህንን ካልቀነሳችሁ ቀጣይ ደግሞ ጡረታ የወጡ የጭንቅላት ዶክተሮች ወደ ስራ ተመለሱ ትላላችሁም ተብሏል። አይ እውነት ግን አይደለም። እዚህ እኮ ስትራፖ ነው ብለን አልፈነው ነው እንጂ ይኖርብን ይሆናል። የትራንስፖርት ግፊያው መቼም እንደ ስፖርት አይቆጠርልንም። የአሳማ መኖን ከሌሎች ባዕድ ነገሮች ጋር በመቀላቀል የምግብ ዘይትን ሲያመርቱ የተገኙ ግለሰቦች በቁጥጥር ስር ዋሉ። አሁን የአሳማ መኖን ዘይት በርካሽ ቢሸጡልንስ? እሱንም 1200 ብር እንግዛ እንዴ? የአሳማ መኖን ጠርተው ሌላውን ባዕድ ካሉት እንግዲህ ምን ሊሆን እንደሚችል ማሰብ ነው። ከአሳማ መኖ በላይ ባዕድ ነገር አለ?
ሰላም ፍቅር። እነዚህ ሰዎች እኮ ራሳቸውን ከኬሚስት እኩል ያዩት ይሆናል። ክሳችን ራሱ በኬሚስት ዳኛ ይታይልን ማለታቸው አይቀርም። መቼስ ያው በልጅነቱ የአሳ ዘይትን ሳያገኝ ያደገ ነው በአሳማ መኖ ዘይት ካልሰራው የሚለው። ምርቱንም ፋጉሎን፣ የዘይት ተረፈ ምርቶችንና ምንነታቸው ያልታወቀ ነገሮችን በማፍላትና በእግር በመርገጥ ነው ተብሏል። አረ ዘኑልን። በዚህ በኩል የዘይት ውድነት ይረግጠናል፣ በዚህ በኩል የተረገጠ ዘይት ይሸጡልናል። የመረገጥ ዘመን አደረጉብን እኮ። የእነዚህ ሰዎች ብቸኛ የቅጣት ማቅለያ የሚሆነው በራሳቸው መኖ ዘይትን ሊያመርቱ መሞከራቸው ነው። ዘይቱም በላብራቶሪ ሲመረመር ከፍተኛ የአሲድ ክምችት እንዳለው ታውቋል። አረ በደንብ ይታይ። እዚህ ዘይት ውስጥ በደንብ ቢመረመር ሰይጣን ሁሉ ይገኝበታል። በነገራችን ላይ ዘይቱ ሲሸጥ የነበረው ታሽጎ ሳይሆን ከበርሜል እየተቀዳ መሆኑ ተገልጿል።
ቨርጂን አትላንቲክ airplane ዋና ፓይለቱ የበረራ ፈተናዎችን ሳይጨርስ በመነሳቱ plane ኑ ከተጓዘበት የ40 ደቂቃ ጉዞ በኋላ plane ኑ በእንግሊዝ እንዲያርፍ ተደርጓል። ምን ያስቸኩልሃል? ወተት ጥደሃል እንዴ? ይሄ ፈተና ሲከብደው አመመኝ ብሎ መውጣት የለመደ ፓይለት ነው፣ ያስታውቃል። የ96 ዓመቷ ንግስት ኤልሳቤት በዚህ ወር የመዟዟር ችግሮች ስላጋጠማት ብዙ ቀጠሮዎችን እየሰረዘች ነው ተብሏል። ንግስት ኤልሳቤት ልታረጅ ነው ማለት ነው። አብዛኛው ቀጠሮ መቼም ሰው ለማማት ሆኖብሽ ነው እንጂ ቀጥረሽ መጥፋት እኮ ትችያለሽ። ቀጠሮ እየሰረዝሽ ጨዋ መሆን አይጠበቅብሽም። ያውም በዚህ እድሜሽ እንረዳሽ ነበር።
ንግስት ኤልሳቤት በየዓመቱ ከ30 ሺህ ሰዎች በላይ ጠያቂዎች ያሏት ሲሆን አሁን ግን ከእድሜዋ ጋር በተያያዘ ቀጠሮች እየተሰረዙ እንደሆነ ነው የተናገረችው። እቺ ሴትዮ በቁሟ ብሔራዊ ሙዚየም ሆነች ማለት ነው። እኛ ሀገር ብትሆን ንግስት ኤልዛቤትን ሊጎበኝ ከሚመጣው 80% ገቢ እንሰበስባለን ተብሎ ይታቀድባት ነበር። እንግዲህ በ20 ዓመታችሁ ቶሎ የሚደክማችሁ፣ በመርሳት ፕሮግራም የምትሰርዙ በ96 ዓመታችሁ ምን ልትሆኑ ነው? የንግስቷ ቃል አቀባይ እንደተናገሩት ከሆነ ንግስቷ ከዚህ በኋላ የተመረጡ ፕሮግራሞችን እንደምታካሂድ ነው የተነገረው። እንግዲህ ማንም ሀገር ከንግስቷ ጋር ቀጠሮ ኖሮት ከተሰረዘ የእሱ ፕሮግራም መደበሪያ ነበር ማለት ነው። ንግስቷ Platinum Jubilee ከፊታችን ያለባት ሲሆን ቃል አቀባዩዋ ረጅም ሰዓት የ96 ዓመት ሰው እንዲቆም መጠበቅ አይቻልም ነው ያለው። ንግስቷ ኧረ ከቆመች ቀርቶ አይደለም በስነ ስርዓት ከሄደች ትልቅ ነገር ነው። እድሜ ቁጥር ነው የሚለው የሚሰራው ለዚህ ሴትዮ ብቻ ነው።
በአንዴ በመወለድ በዓለም ብቸኛ የሆኑት ዘጠኝ ልጆች አንደኛ ዓመታቸውን እንዳከበሩና መልካም ጤና ላይ እንደሚገኙ አባታቸው ለቢቢሲ ገለጸ። ግን እስካሁን እንደሚምታቱባቸውና ጡት አጥብታቸው ወይ እንደሚደግሙ ወይ ደግሞ እስከሚያለቅሱ እንደሚረሱ የሚክዱ አይመስለኝም። ዘጠኝ ወልዳችሁ ግን ከእነሱ ጤንነት በላይ የእናትና የባልየው ጤንነት ነበር የሚያሳስበኝ። ዘጠኝ ልደት በአንዴ ማክበር ቀላል ነው እንዴ? ዘጠኝ ልጅ እኮ ለአንድ ቤተሰብ የ30 ዓመት ስራ ነው። ስም ሲያወጡ ራሱ ከአራተኛው በኋላ በቃ የሆነ ይሁን እየተባለ ይመስለኛል።
ይህም ቤተሰብ አለማድነቅ ንፉግነት ነው እና ያው ሳናደንቃችሁ አናልፍ። በነገራችን ላይ የልጆቹ እናትና አባት ባላቸው ልምድ የተነሳ አንድን የአፍሪካ ሀገር ቢመሩ የተሻለ የመምራት አቅም አላቸው ብዬ አስባለሁ። ለነገሩ ከዘጠኝ ልጅ ጧሪ አያጡም። ይህንንስ ማን አየበት? ሌላው እነዚህ ልጆች የሰልፍ ምንነትን እየተረዱ ነው የሚያድጉት እና ያው ኢትዮጵያ ቢመጡ ምንም አይደናገሩ። እነዚህ ሰዎች እዚህ ከደረሱ ሶስት ቢጨምሩ እኮ ደርዘን ሞሉ ማለት አይደለም። አባትየውም ስለ ልጆቹ ሲናገር አንዳንዶቹ ዝምተኛ ሲሆኑ፣ አንዳንዶቹ ደግሞ አልቃሻ ናቸው ብሏል። በመጨረሻም የልጆቹ አባት ሌሎች ሰዎችም እኛ ያለን እንዲኖራቸው እመኛለሁ ብሏል። ያው ልጅ ጸጋ ነው ብሎ ነው መልእክቱን አስተላልፏል። እንግዲህ እርግጠኛ ነኝ ይሄ በተለይ ለህንድና ለቻይና ከምርቃት ይልቅ እርግማን ይመስላል። ለማንኛውም መልካም ልደት።
የሩሲያ ባለሀብቶች ማዕቀብን ፍራቻ ያላቸውን ሀብቶች ወደ ዩናይትድ አረብ ኤምሬት እያዞሩ ነው ተባለ። ዩናይትድ አረብ ኤምሬት ሩሲያ ወረራ እንዳላወገዘችና ሩሲያ ላይ የበረራ እገዳ እንዳላደረገች ይታወሳል። እኛስ መች እገዳ ጣልንብሽ እናት ሀገር ሩሲያ? እንዋጋ ብለን ተሰልፈንላችኋል እኮ። እንዴ ምን ለማለት ፈልገሽ ነው? እሺ የእኛስ ሀገር ባለሀብቶች ለምንድን ነው ወደ ዱባይ የምትሮጡት? ምን አደረግናችሁ? የሩሲያ ጦር በተቆጣጠራቸው ቦታዎች የገበሬዎችን ቁሳቁሶችና ከ10,000 ቶን በላይ እህሎች ሰርቋል ተባለ። አይ ዩክሬን፣ ሊጥ ከሚሰርቁሽ ቆይ እህል መስረቃቸው አይሻልሽም ብለሽ ነው? የባል ሂሳብ እንኳን እኮ ይተርፍሻል። አሁን እሺ ሩሲያ ከዩክሬን የሰረቅሽውን እህል ስንት ነው የምትሸጪው? መቼም ከሌባ ላይ ይቀንሳል ብዬ ነው። ቆይ ግን በዩክሬን ጥይት መከላከያ ለብሰው ሲያርሱ የነበሩ የራሽያ ወታደሮች መጥተው እንዲሰበስቡላቸው ነበር ያልነው እውነት ነው ማለት ነው? በሚሽገን የ35 ዓመት ሴት በመምሰል በኦንላይን መምህራቸውን በማናገር የመምህሩን የእርቃን ፎቶ ለተማሪዎች የበተኑ ሶስት ቲኔጀሮች መያዛቸውን የሚሽገን ቢሮ አስታወቀ። አስተማሪ ከሆንክ በቂ እውቀት፣ ጥሩ ስብዕናና የልጆች አባት መሆንህ መልካም ነው። Single ከሆንክ እንደሚታየው መዘዙ ብዙ ነው። እና ይሄ ትውልድ ነው ሀገሩን የሚረከበው? ምናልባት በትውልዱ ተስፋ ቆርጠው ነው alien ፍለጋ space ለ space የሚንከራተቱት። ደግሞ ለመያዝ ቀላል ነው መቼም። መጨረሻ ወንበር ላይ የሚቀመጠው ተማሪ ነው ይሄን ስራ የሚሰራው።
እሺ አዛሪያስ፣ አስተማሪ ለመሆን ተቃርበሃል።
በጣም አመሰግናለሁ። ግን ለመቀጠር ምንድን ነው የሚቀረኝ አሁን?
አይ ትንሽ ነገር ነው። አታነሳውም እንዴ?
የማላውቀውን ስልክ አላነሳም።
የተማሪዎች ወላጅ ሊሆኑ ይችላሉ። ለምን አታነሳውም?
አዎ፣ ግን ቢሮ ወይም ትምህርት ቤት መጥተው ሊያገኙ ይችላሉ።
ደስ ይላል። Social media ላይ እንዴት ነህ?
Social media በፍጹም አልጠቀምም።
ተማሪዎች ሊያገኙስ ቢፈልጉ?
Social media በፍጹም አልጠቀምም። ተማሪዎች በአካል ሊያገኙ ይችላሉ።
አግብተሃል?
ማለት?
ማለቴ ተቀጥረሃል።
በጣም አመሰግናለሁ።
ምንም አይደል። እሺ። ቁጭ በል። ምንድን ነው የምትሰራው?
አንቺ ደግሞ ምን እንዳልገባው ትሆኛለሽ።
ለነገሩ ጥፋተኛ እኔ ነኝ። መጀመሪያውኑም ላምንህ አይገባም ነበር።
ምን ሆነሽ ነው?
ተመልከተው። ይሄ ምንድን ነው?
የእኔ ፎቶ ነዋ። ልብስ ሳለብስ የተነሳው ፎቶ። አንቺን ለማማለል ልብሴን አውልቄ የተነሳው ፎቶ ነው።
ቆይ ስልክ አላነሳም፣ ወላጆች ቢፈልጉ መጥተው ያናግሩኝ፣ social media አልጠቀምም ስትል አልነበረም?
እኮ ታዲያ መች ዋሸሁኝ?
እና ይሄ ፎቶ ምንድን ነው?
እንዴ አንቺ መሰልሽኝ መጀመሪያ በደብዳቤ chat የጀመርሽኝ።
ጭራሽ እኔ?
አዋ፣ ይኸው እንደውም ትላንት የላክሽልኝ ደብዳቤ። ምነው እንደውም ሰውነቴን በአካል ካልሆነ በፎቶ አላሳየም አላልሽኝም?
እና እኔን ለማማለል ነው ይሄ ሁሉ ፎቶ?
አዎ፣ ምነው አነሰ?
ትወደኛለህ ማለት ነው? ወይኔ ወይኔ፣ ሰሩልን። በጣም ይቅርታ፣ ከስራ ተባረሃል።
ምን? ለምን?
ይኸውልህ ተማሪዎቹ ነበረ ማለቴ እኔ እንዳወራሁ እያስመሰሉ የሚያወሩህ ተማሪዎቹ ነበሩ።
ምን? ባለጌ ባለጌዎች ናችሁ።
ለጎረቤት ሀገር በቀረበ የኤሌክትሪክ ኃይል ሽያጭ 37 ሚሊዮን የአሜሪካ ዶላር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በቀጣይም ለሩዋንዳ፣ ለቱኒዚያ እና ለብሩንዲ ኃይል በማቅረብ የምስራቅ አፍሪካ ሀገራትን በኤሌክትሪክ ኃይል ለማስተሳሰር ኢትዮጵያ እየሰራች እንደሆነ ተናግሯል። በለመደ እጅ ምስራቅ አፍሪካን በጨለማ እንዳናሳድራት እሰጋለሁ። አሁን የኤልፓ ጭንቀት የሚሆነው አሁን እዚህ መብራት ስንት ሰዓት ባጠፋ ነው ሩዋንዳ ድርግም የሚለው ነው የሚሆነው። ጎረቤት እናበራለን፣ እኛ ደግሞ አሁንም መብራት ሲመጣ እንጮሃለን። ስንገድብ ያልመጡ ሲበራ ከየት መጡ? ሶማሊያ ከ10 ቀን በኋላ ፕሬዝዳንታቸውን ይመርጣሉ። በምርጫውም የፑንትላንዱ ራስ ገዝ አስተዳደር ሰኢድ አብዱላሂ ዴኒ ፈርማጆን እንደሚፎካከሩ ይጠበቃል። እኚህ ሰውዬ ግን ይቅር ይበሉኝ እንጂ ባያሸንፉ ይሻላል። ስማቸው ራሱ ለዘገባ መጥራት ይከብዳል። አሁን ይህንን ምርጫ ልንታዘብ ታዛቢን ልክ ይሆናል እኮ። ከተማችን አዲስ አበባን ጨምሮ በመላው ሀገሪቱ የኢንተርኔት ተደራሽነትን ለማስፋት ኢትዮ ቴሌኮም በስራ ላይ መሆኑ ተገለጸ። ስንዴና ዘይትም በኦንላይን ሊጀምር ነው እንዴ? መቼም ቶሎ ቶሎ እንዳይርበው ጫት የሚቅም ወጣት በዚያው ላይ ፈጣን chat ቢጨመርለት ለቅሶና ሰርግ ሳይቀር virtual እንዳይሆንብን ያሰጋል። የኔትወርክ ማስፋፊያው በሳፋሪኮም እየተኮረጀ ፉክክሩ ሲበዛ አንድ ቀን ግን የእኛን 5G ኔትወርክ ለሚጠቀም YouTuber በፈቃደኝነት የሚሰደብ celebrity በነፃ እናቀርባለን የሚል ማስታወቂያ እናያለን ብለን ተስፋ እናደርጋለን።
በእርግጥ ተቋሙ ራሱን እያሳደገ እንደ ሳፋሪኮም ያሉ ተፎካካሪዎችን በልጦ መገኘት ካልቻለ መጪው ጊዜ ከኢትዮ ቴሌኮም ጋር ይቆራረጣል። ከዚህም ጋር በተያያዘ ኢትዮ ቴሌኮም ደጋግሞ ያስተዋወቀውን የ 5G ኔትወርክ በፍጥነት ስራ ላይ ካላዋለ ተፎካካሪው ሳፋሪኮም ለጊዜው ደጅ ያደረገውን ቀሪ እግሩን ወደ ሀገር ውስጥ ያስገባና አርሴናል ይመለምላል፣ ማንቸስተር ይገዛል የተባለውን የኳስ ደጋፊዎችን ተረት ነው የሚፈጽመው ማለት ነው። በእርግጥ መሰረተ ልማቶቹን መዘርጋቱን ከጀመረ ቆይቷል። ግን እንዲያው የመንግስት ስጋት ምናልባት የተቃዋሚዎቹን የስድብ አቅም በአንድ እርከን ከፍ ማድረግ መስሎት ተሰምቶት ሀሳብ ቀይሮ እንዳይሆን ነው። ግን መንግስት በ 4G ኔትወርክ ጨጓራውን የሚልጡትን የተቃዋሚዎችን የቲክቶክ ብሽሽቅ በ 5G ሲያሳልጥ አስባችሁታል? ልክ የገዛ ቀብሩ ላይ የክብር እንግዳ እንደመሆን ማለት እኮ ነው። ግን አንዳንድ ህገወጦች ጋጠወጦችና ጋዜጠኞችን በመቆጣጠር ለእኛ ለምስኪኖቹ የመንግስት ሆነን ህዝብ ባይበላ እንኳን ስንበላ እያሳየን ለምናጽናናው 5G ቶሎ ይምጣልን ያሉም አይጠፉም።
አብሬያቸው የነበርኩት ፍቅር ነኝ። ቻው።
ሰላም ተመልካቾቻችን፣ የቀን ከሌት interview ጀምሯል። ዛሬ ደግሞ የሀገር ውስጥ ቃል አቀባያችን ሊዲያን ጋብዘናታል። ሊዲያ እንኳን በደህና መጣሽ።
አመሰግናለሁ። ዛሬ ኢትንታኔያዊ የሆኑ ዜናዎችን ፍትፍት አድርጌ ተነትናለሁ።
ሶማሊያ ለምርጫ ሽር ጉድ እያለች ነው። ምን ነው? ሶማሊያዎች ከ10 ቀን በኋላ ፕሬዝዳንታቸውን ይመርጣሉ። በምርጫቸውም የፑንትላንዱን አስተዳደር ራስ ገዝ የሆነውን ሰኢድ አብዱላሂ ዴን ፈርማንጆን እንደሚፎካከሩ ይጠበቃል።
ደገመችው። እንዴ ሶማሊያ ማለት ጎረቤት ምናምን? ሶማሊያ ማለት አልሸባብ ምናምን?
አዎ።
ሶማሊያ ማለት ትልቅ ቂጥ ያላቸው?
ምን ነው ሶማሊያዎች ምርጫ በማድረጋቸው የቀናሽ ነው የምትመስዪው።
ኧረ እኔ ቀንቼ አይደለም።
ምን ነው ታዲያ?
ያው ምርጫው ፍትሃዊ እንዳይሆን ሰግቼ ነው።
ፍትሃዊ ቢሆን ባይሆን ታዲያ ምንድን ነው ችግሩ?
እንዴ አስበሽዋል? ሶማሊያ ውስጥ ምርጫ ተካሂዶ ከዛ ደግሞ ምርጫው ተጭበርብሯል ብለሽ ሰላማዊ ሰልፍ ስትወጪ።
ታዲያ የምርጫው ሂደት ይጭበረበራል ብለሽ ከፈራሽ እኮ አሜሪካ ውስጥም ምርጫ ይጭበረበራል።
እኔ እንደሱ አላልኩም፣ ግን ሁለት አይነት ምርጫ አለ፣ election እና selection።
እቺን ነገር ትንሽ ብታብራሪያት።
Well እንግዲህ መንግስትሽን አንቺ ስትመርጪ election ይባላል። አንቺን ደግሞ መንግስትሽ ሲመርጥሽ selection። የተናገርኩትን ሰምተሽ? የላቀ አፈጻጸም የሆነ ወሬን ያወራሁት።
አፍሪካ ውስጥ ምርጫ ለማድረግ የሚያስፈልገው ነገር ብዙ ወታደርና ወረቀት ነው እና ደግሞ አስቀድሞ የተመረጠው ፕሬዝዳንት ነው የሚባለውስ ነገር?
ስህተት ነው። እኛ ሀገር ስህተት ነው።
የእናንተ ሀገር የት ነው?
እኔ እንጃ። የማንነት ጥያቄ ጠይቀን አልተመለሰልንም።
ሶማሊያውያን ፕሬዝዳንታቸውን ያው በቀጥታ ባይመርጡ በተወካዮቻቸው አማካኝነት የሚመርጡ ሲሆን 300 የሚሆኑ የሶማሊያ የጎሳ ተወካዮች ቀጣዩን የሀገሪቱን ፕሬዝዳንት እንደሚመርጡም ይጠበቃል።
ጭራሽ በተወካይ ነው ምርጫው። ለዚህም ታዛቢ የምርጫ ቦርድ የሚባል ነገር ይኖራል እኮ።
በሶማሊያ በሽብርተኝነት የሚንቀሳቀሰው አልሸባብ ይህን ምርጫ በሰላም እንዳይጠናቀቅና ሰላማዊ የስልጣን ሽግግር እንዳይኖር እንቅፋት ሊሆን እንደሚችል ተሰግቷል።
አሁን አልሸባብ ካሉት ከነሱ ክፉ ነው። እንደውም እነሱ ናቸው እንቅፋት የሆኑበት።
አሜሪካ እንዳሰማሽ እንደዚህ ስትይ ነው አሸባሪዎችን ትደግፊያለሽ?
ኧረ እኔ አሸባሪዎችን አልደግፍም፣ ግን የግል ምክንያት ነው።
ምንድን ነው የግል ምክንያቱ?
በካራማራ ጦርነት ጊዜ የጓደኛ አባት የሚያውቃቸው ሰው ጦርነቱ ላይ ተሳትፎ ነበር እና በቅርብ አውቃቸዋል።
እንደው ግን ሶማሊያዎች ምርጫውን በምን ምክንያት ሊያቆሙት ይችላሉ ብለሽ ታስቢያለሽ?
አንደኛ ምርጫውን ወረቀት ካነሰው፣ አልሸባብ ጥቃት ከፈጸመና የጫት እጥረት ካጋጠመ በማንኛውም ሰዓት ምርጫው ሊቋረጥ ይችላል።
የጫት እጥረትና ምርጫን ደግሞ ምን አገናኘ?
ለሶማሌ ጫት? ኧረ እንደውም ምርጫው ሊቀር ይችላል ነው የምልሽ።
ተመልካቾቻችን፣ ዛሬ ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።